አንዳንዴ ነገሮች ለምንድን ነው ማይሳኩልኝ፣ ለምንድን ነው ነገሮቼ አካል የማይለብሱት ብላችሁ አስባችሁ አታውቁም? ወይም አንድን ነገር አስባችሁ ለሰዎች ካወራችሁ በኋላ፣ ከተናገራችሁ በኋላ ነገሩ ምንም ነገር አልሳካም ብሏችሁ አያውቅም? የሚያውቀውን ሰው አይደለም የምንጀምረውን ነገር፣ ማሳካት የምንፈልገውን ነገር የምናማክረው በነገሩ ላይ እውቀት የሌለው ሰው አይደለም። በህይወቱ አንድ ነገር አሳክቶ ለማያውቅ ሰው አላማችሁን፣ እቅዳችሁን፣ መስራት የምትፈልጉትን ነገር ትናገራላችሁ። ከዛ በኋላ ነገሮች መስመር ሲያጡ ወይም ደግሞ አልሳካ ሲላችሁ፣ ያን ነገር ሲያቅታችሁ፣ ተነስታችሁ ያን ነገር ማድረግ ሲያቅታችሁ ለምንድን ነው ይሄ ነገር ያልሆነው ብለን ብዙዎቻችን እንጠይቃለን። እና ይሄ ችግር በጣም ቀለል አድርገን የምናየው ግን ትልቅ ትልቅ የሆነ ችግር ነው እና በዛሬ ቪዲዮ እሱን እንዴት እንደምንቀርፈው እናያለን። እስከ መጨረሻው ድረስ ተከታተሉ። By the way ስለምታረጉት ነገር ግዴታ ማውራት አይጠበቅባችሁም፣ ወይም ደግሞ ሰዎች ማወቅ የለባቸውም፣ ለሰዎች መናገር የለባችሁም። ዞሮ ዞሮ ነገሩ ሲያልቅ ያን ነገር ማየታቸው፣ ያን ነገር መገለጡ አይቀርም። አንዳንዴም ዝምታን መምረጥ ግዴታ ነው። ወደፊት ስለምንሰራቸው ነገሮች፣ ወደፊት ስለምናረጋቸው ነገሮች፣ አሁን ልንሰራ ስላሰብነው፣ ልንጀምረው ስላሰብነው ፕሮጀክት ለሰዎች ማውራት ልክ ነው ብዬ አላስብም። ምክንያቱም የኔም ችግር ነበረ። ብዙ ጊዜ ለሰዎች ማስበውን ነገር፣ ወደፊት ማድረግ ማስባቸውን ነገሮች አወራ ነበር። እንዲኮ ልጀምር ነው፣ እንዲኮ ጀምሬያለሁ፣ እንዲኮ ልሰራ ነው፣ እንዲኮ አድርጌያለሁ፣ አሁን ደግሞ እንዲህ ላደርግ ነው፣ እንዲኮ ሊሆን ነው ብዬ ለሰዎች አወራ ነበር እና የሚሰማኝ ስሜት ልክ አልነበረም። ማለት ያንን ነገር ለሰዎች ስትናገሩ የሚሰማችሁ ስሜት ልክ ያለ መሆን ወይም ደግሞ ካወራነው ደግሞ የሆነ የመታሰር አይነት ስሜት ይሰማናል። ያ ልክ አይደለም። ነገሮች ሲያልቁ ሰዎች ማወቃቸው አይቀርም። ነገሮች ሲገለጡ ማወቃቸው አይቀርም። ግዴታ እየዞርን ማውራት አይጠበቅብንም። እንደውም ለሰዎች ማድረግ የሚፈልጉትን፣ መስራት የሚፈልጉትን ነገር እየዞሩ፣ አንድ እርምጃ ሳይወስዱ፣ አንድ ነገር ሳይሞክሩ ለሰዎች እየዞሩ የሚያወሩ ሰዎች በሰዎች ዘንድ መከበር ስለሚፈልጉ፣ ሰዎች ጎበዝ ናችሁ፣ ጠንካራ ናችሁ እንዲሏቸው ስለሚፈልጉ ነው ያንን ነገር የሚያደርጉት። አይምሯችን ለሚጠይቀን አልሰራህም ወይም አልሰራሽም ለሚለው ጥያቄ መልስ መስጠት ስለማንችል እየዞርን ለሰዎች እንነግራቸዋለን። እንዲኮ ለመስራት አስቤ፣ እንዲኮ ፕላኔ ነበረ፣ እንዲኮ ማድረግ ፈልጌ ነበረ፣ እንዲኮ መስራት ፈልጌ ነበረ፣ እንደዚህ ነው መሆን የምፈልገው፣ ወደፊት ይሄን አቅጃለሁ፣ ወደፊት ይሄን ነው መስራት የምፈልገው። By the way ያንን የምታወሩበትን time ያንን ነገር ለመስራት እስኪ ጀምሩት፣ ያንን ነገር ለመስራት እስኪ ሞክሩት። በሌላም ቪዲዮ ተናግሬያለሁ። ብዙ ጊዜ ከምናወራ ነገሩን ወደ መጀመር ብንሮጥ የተሻለ ነው። ምክንያቱም ለማውራት ረጅሙን ጊዜ ከምንወስድ፣ ለማውራት ረጅሙን ጊዜ ከምናሳልፍ ያንን ነገር ለማድረግ፣ ያንን ነገር ወደ ተግባር ለመለወጥ፣ ያንን ነገር አካል ለማልበስ ብንሮጥ የተሻለ ነው ብዬ አስባለሁ። አንድ መሀንዲስ የሚሰራውን ቤት አይነቱ፣ ፕላኑ በእጁ ላይ ነው። የሚሰራውን ቤት በደንብ አድርጎ ያውቃል። ከዛም በኋላ እኛ በዛ በሚሰራው ቦታ ስናልፍ በቆርቆሮ የታጠረ ግቢ ነው የምናየው። ውስጡ ግን በጣም ብዙ የሚሰሩ ስራዎች አሉ። እኛ ጋር የሚደርሰው፣ ያ ነገር የሚገለጠው ልክ ቤቱ ካለቀ ወዲህ ነው። እንደዚህም ነው መሆን አለበት ብዬ ማስበው የኛ ነገር፣ ያ ነገር የሚመለከታቸው ሰዎች፣ ያ ነገር የሚያገባቸው ሰዎች፣ በዛ ነገር ላይ successful የሆኑ ሰዎችን ነው ማናገርም ያለብን፣ መጠየቅም ያለብን እንጂ ዝም ብለን እየሄድን በማውራት ብቻ ምንም የሚመጣ ለውጥ የለም። ብዙዎቻችን ተነስተን አንሰራም፣ ተነስተን ነገሮችን ማድረግ አንፈልግም። የምናደርገው ምንድነው? እየዞርን ሀሳቡን እቅዳችንን እያወጣን ማዝረክረክ ነው። ያ በራሱ የሆነ ራሳችን ላይ ጣጣ ይመጣል። የመጀመሪያው ጣጣ ምንድነው? ራሳችን ላይ ጠላት እናፈራለን። እኛ እንድንበልጣቸው የማይፈልጉ በጣም ብዙ ሰዎች አሉ። ስለዚህ እየሄድን በምናወራ ሰዓት ራሳችን ላይ ጠላት ነው የምናፈራው። እሷ እኮ እንደዚህ ነው ትላለች፣ እንዲህ ነው ትላለች፣ ወይም ደግሞ ነገሩን ካልተሳካ እንዲህ ብላ እኮ ዋሸች፣ እንዲህ ብላ እኮ አደረገች ይሏቸዋል። ስለዚህ ዝም ብላችሁ የራሳችሁን ስራ መስራት ቀጥሉ። አንድ ድንጋይ ጠራቢ በጓዳው ድንጋዩን ጠርቦ ሐውልት ካደረገ በኋላ ሐውልቱ አደባባይ ላይ በጨርቅ ይሸፈናል። ምርቃቱ እስከሚደርስ ድረስ ማንም አያየውም። ሐውልቱን ከቀረጸው ሰውና ያን ሐውልት ካሰራው ሰው ውጪ ማለት ነው። ስለዚህ ብዙዎቻችን ነገሩ እስከሚያልቅ አንጠብቅም። ነገሩ አልቆ ሰዎች እንዲያዩ አንፈቅድላቸው። የምናደርገው አለን ቀድመን እንናገራለን። ከዛን መስራት አቅም እናጣለን። ያንን የምናወራበትን ጊዜ ወደ effort ቀይሩት፣ ወደ ስራ ቀይሩት ነው። የአፕል company መስራች ስቲቭ ጆብስ ሲናገር ወደፊት ስለምንሰራቸው ምርቶች ምንም የምንናገረው ነገር የለም። ነገር ግን ልክ ሰርተን ስንጨርስ ነው ቴክኖሎጂ ዓለምን ያናውጠዋል አለና ነገር ሁሉ ለሰዎች እየዞራችሁ ማውራት አይጠበቅባችሁም። ለእናንተ ግልጽ ከሆነ ይበቃል። ለእናንተ ግልጽ ከሆነ ያንን መንገድ ጨርሳችሁ ሰዎች ማየታቸው አይቀርም። ስለዚህ እየዞራችሁ ለሰው ከምታወሩ ራሳችሁ ያንን ነገር እንዴት አድርጌ develop ማድረግ እችላለሁ፣ እንዴት አድርጌ መስራት እችላለሁ፣ እንዴት አድርጌ ያን አካል ማልበስ እችላለሁ ብላችሁ ማሰብ ነው እንጂ ያለባችሁ እየዞራችሁ ለሰው በማውራት ምንም የሚመጣ ነገር የለም። እንትና እኮ ይሄ መጀመር ፈልጌ፣ እንትና እኮ ይሄ ማድረግ ፈልጌ፣ በቃ ያ ሰው የራሱን ህይወት ይኑር። ደግሜ ብዙዎቻችን ይሄ ችግር ስላለብን የራሳችንን ህይወት አርፈን አንኖር። ስንሰራ የምናስባቸውን ነገር እየዞርን የምናወራ ከሆነ ያ የምናስበውን ነገር ሌሎች ሰርተውት እናገኘዋለን። በጣም እንደው ሞኝ ሰው ካልሆነ በስተቀር በጣም ትልቁን ህልማችሁን፣ ትልቁን ማሳካት የምትፈልጉትን ነገር ያንን ወይም መስራት የምትፈልጉትን ፕሮጀክት አሳልፋችሁ ለሰው የምታወሩ ከሆነ አንዳንድ ሰዎች አሉ የእናንተ ስኬት የማይፈልጉ፣ ከእናንተ ስርስር የሚሉ። ስለዚህ እነዛ ሰዎች አውጥተው ያንን ነገር ይጠቀሙበታል፣ ያንን ነገር ይሰሩታል። ከዛ በኋላ እናንተ ይሄ እኮ የኔ እቅድ ነበረ፣ ይሄ እኮ የኔ ስራ ነበር፣ ይሄ እኮ እኔ ላደርገው ነበር እያላችሁ ታወራላችሁ። ያን ነገር ግን ከማውራታችሁ በፊት መጀመሪያ ከማውራት መስራትን ብታስቀድሙ ኖሮ ያ ነገር ህይወታችሁ ውስጥ አይፈጠርም ነበር። ብዙ የምናወራ ከሆነ ብዙ እናጣለን። እርግጠኛ ነኝ የምላችሁ ለሰዎች እየዞራችሁ ልባችሁን የምታደክሙ ከሆነ፣ ለሰዎች እየዞራችሁ እኔ እንዲህ ነኝ፣ እንደዛ ነኝ፣ በዚህ ልወጣ ነው፣ በዚህ ልገባ ነው፣ እንዲህ ነው የማደርገው፣ ይሄን ነው የምሰራው እያላችሁ ለሰዎች የምታወሩ ከሆነ ከስኬታችሁ ውድቀታችሁ እየቀደመ ነው የሚሄደው። ምክንያቱም እናንተ ወሬ ብቻ ናችሁ ማለት ነው፣ መስራት አትችሉም ማለት። አንዳንድ ነገሮች ማስረዳትም መጠየቅም ያለብን ያንን ነገር በደንብ understand ከሚያደርጉ ሰዎች ጋር ነው። ምክንያቱም አላማችሁን እቅዳችሁን ከማይረዱ ሰዎች ጋር እየሄዳችሁ የምታወሩ ከሆነ እዛ ነገር አቅም ያሳጣችኋል። ምክንያቱም በቃ ይሄ ነገር ወይ ልጀምረው ነው ወይ አይሳካም እኮ፣ እንትናም እኮ ሞክሮ አልተሳካለትም፣ እንትናም እኮ ጀምሮ አቆመ እኮ፣ እንትናም እኮ ጀምሮ፣ እኔም እኮ ጀምሬ ነበር እና አልተሳካልኝም፣ እንደዚህ ሆንኩኝ ይሏቸዋል። እኔም በህይወቴ ያጋጠመኝ ነገር ስለሆነ ነው። በዛ ጉዳይ ያልተሳካላቸው ሰዎች ሁል ጊዜ የሚነግሯችሁ እንደማይሳካ ነው የሚነግሯችሁ፣ እንደማታልፉት ነው የሚነግሯችሁ። እዛ ነገር አቅም እንዳላችሁ አይነግሯችሁም። ምክንያቱም እነሱ በዛ ጉዳይ ተሳክቶላቸው አያውቁም፣ አሳክተው አያውቁም፣ ትልቅ አስበው አያውቁም። ስለዚህ ትልቅ ከሚያስቡ ሰዎች ጋር ዋሉ። እነዚህን ነገሮች እንዴት አካል ማልበስ እንደምትችሉ ከሚያሳዩችሁ ሰዎች ጋር ዋሉ። ምክንያቱም እነሱ ሰዎች እጃችሁን ይዘው እንዴት መስራት እንዳለባችሁ ያስተምሯችኋል። እንዴት ወደፊት መሄድ እንዳለባችሁ ያስተምሯችኋል። ደግሞ ያን ያህል እነሱንም ማግኘት አይጠበቅብንም። Social media ላይ በጣም ብዙ ሰዎች አሉ ያንን ሊያስተምሩን የሚችሉ፣ ያንን ሊያሳዩን የሚችሉ። ስለዚህ መጀመር የምትፈልጉትን ነገር እባካችሁ ነግራችኋለሁ። ለሰዎች እየዞራችሁ አታውሩ። ለሰዎች እየዞራችሁ እቅዳችሁን ማድረግ የምትፈልጉትን ነገር አታውሩ። አቅም ታጣላችሁ። እልቅ መስራትን ተለማመዱ። እጃችሁን አንስታችሁ መስራትን ተለማመዱ። ብዙ ጊዜ እኔ አውርቼ ይሳካል ብዬ ያሰብኳቸው ነገሮች ምንም ይሳኩ እንደዛው እንዳወራኋቸው የቀሩ በጣም ብዙ ነገሮች አሉ። ዞር ብዬ ግን ስመለከታቸው ለካ የራሴ ችግር ነበረ። ለካ ከማውራት መጀመሪያ ነገሩን በመስራት test ማድረግ ነበረብኝ። ብዙዎቻችን ነው ምላችሁ ተነስተን መስራት አንፈልግም። ያን ነገር በወሬ ብቻ እናስቀረዋለን። ብዙ ሰው social media መጀመር ይፈልጋል። አዲስ ስራ መጀመር ይፈልጋል። ስራውን መልቀቅ ይፈልጋል። መጀመር የሚፈልጋቸው በጣም ብዙ ነገሮች አሉ። መጽሐፍ መጻፍ ይፈልጋል። ግን እነዛን ነገሮች እንዴት አካል ማልበስ እንዳለበት አይደለም የሚያስበው። ሚዲያ ላይ successful የሆኑ ሰዎች፣ በስራቸው successful የሆኑ ሰዎች እየዞሩ ያወሩ ሰዎች ሳይሆኑ ይልቁኑ ተነስተው የሚሰሩ ናቸው። ሰዎች እየተነሱ የወደቁ ሰዎች ናቸው። ነገሮችን ጀምረው እስከ መጨረሻው ድረስ በዛ ነገር ላይ consistent እየሆኑ ያንን ነገር እየወደቁ እየተነሱ እየወደቁ እየተነሱ እያቃታቸው ደግሞ እየተነሱ የሰሩ ሰዎች ናቸው እንጂ እየዞሩ የሚያወሩ ሰዎች አይደሉም። ቁጭ ብላችሁ የምታወሩ ከሆነ ከወሬያችሁ ጋር ነው የምትቀሩት። ቁጭ ብላችሁ ይሄንን ልሰራ ነበር፣ ይሄን ላደርግ ነበረ የምትሉ ከሆነ ያ ያወራችሁትን ነገር የሚሰራ ሰው ይመጣና ይቀድማችኋል። ስለዚህ ተነስታችሁ ስሩ። ይሄ motivation አይደለም። ተነስታችሁ ስሩ። ሁል ጊዜ ሰዎች የሆነ ምክር እስከሚመክሯችሁ ተነሱና እንዲህ አድርጉ፣ ይሄን አድርጉ እስኪሏችሁ አትጠብቁ። ለራሳችሁ ኃላፊነትን ውሰዱ። ብዙ ጊዜ የምናወራው ኃላፊነትን ከመፍራት ነው። ኃላፊነት መውሰድ ስለማንችል፣ ለምንጀምረው፣ ለምናደርገው፣ ላሰብነው፣ ለእቅዳችን ኃላፊነት መውሰድ ስለማንችል ነው ብዙዎቻችን እየዞርን የምናወራው። ስለዚህ ያንን ነገራችንን ትተን ከምናወራ መስራት እንጀምር፣ ማድረግ እንጀምር፣ ነገሩን እንጀምረው፣ እስከ መጨረሻው ድረስ ያንን ነገር እንስራው። ላመንበት ነገር ብዙ ጊዜ የምናወራው ኃላፊነትን ከመፍራት ነው። ኃላፊነት መውሰድ ስለማንችል፣ ለምንጀምረው፣ ለምናደርገው፣ ላሰብነው፣ ለእቅዳችን ኃላፊነት መውሰድ ስለማንችል ነው ብዙዎቻችን እየዞርን የምናወራው። ስለዚህ ያንን ነገራችንን ትተን ከምናወራ መስራት እንጀምር፣ ማድረግ እንጀምር፣ ነገሩን እንጀምረው፣ እስከ መጨረሻው ድረስ ያንን ነገር እንስራው። ላመንበት ነገር የማላማንበት ነገር ሌላው ሰው ኃላፊነትን መውሰድ የለበትም። ወይም እየዞራችሁ ልክ ነው አይደለም፣ እኔ እኮ አማክሬ ነበር፣ እኔ እኮ እንዲህ ብዬ ነበረ ለማለት የሰዎችን ምክር ለመፈለግ አትሩጡ። የተሳካላቸውን ሰዎች ጠይቁ፣ ወይም ደግሞ በዛ ዙሪያ እንዴት አድርጎ ሊሳካላችሁ እንደሚችል በደንብ አንብቡ። ከዛ ወዲህ ነገሩን ጀምሩት። ራሱ ነገሩ እየተስተካከለ እየተስተካከለ ይመጣል እላችኋለሁ። ይህን ቪዲዮ እንደጠቀማችሁ በጣም እርግጠኛ ነኝ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ቪዲዮ like፣ share፣ subscribe በማድረግ support አድርጉኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ አነባዋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።